السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ጓደኞቼ እንዴት ናችሁ? ሰላም ብያለሁ። ሁላችሁንም ባላችሁበት ሰላማችሁ ብዝት ይበልልኝ። ውድ ጓደኞቼ ለምታበረታቱኝ جزاكم الله خير አመሰግናችኋለሁ። ወላሂ ማድሬ በ social media ላይ ብዙ ሰዎች የምታበረታቱኝ አላችሁ እና جزاكم الله خيرا ሁላችሁንም ብያለሁ የኔ ውዶች፣ በጣም አድርጌ አመሰግናለሁ። አሚን ብያለሁ ለሁሉም በስደት ዓለም ያላችሁት ሁላችሁንም አላህ ከሙሲባ ይጠብቃችሁ። ተስልክ መርዶ ተሳት መርዶ አላህ ይጠብቃችሁ። የቤተሰብን አዘን ከቶም የእናት የአባት የእህት የወንድም የልጅ አላህ አያሰማችሁ። ሁሉም ያው ነው። ነገር ግን የነዚህ ይብሳል። አላህ ተሙሲባ አላህ ይጠብቃችሁ እላችኋለሁ። ውድ ጓደኞቼ የደረሰበት እንጂ ያልደረሰበትም አይረዳም አያቅም። በስደት ዓለም የምትኖሩት ብዙ ጊዜ እኛው ጋርም የመጣችሁት የስልክ መርዶ ያልቀመሳችሁ ማሻላ ብያለሁ። በዚሁ አጋጣሚ እናንተ እድለኞች ናችሁ ብዬ ነው የማስበው። እንደኛ ደግሞ አንዴ ሁለቴ ስልክ መርዶ አልቅሰን አይወጣልን አንጀታችን አሮ እህ ትንል ፍላሎቱ እሳት ነው የሚወጣው። ግን ምንም ማድረግ አንችልም። አላህ ያመጣውን ሙሲባ ምንም ማድረግ አንችልም። አልሐምዱሊላህ ብለን እሱ ነው ያመጣው፣ እሱ ነው ሁሉን ነገር አላህ ስብሃነ ወተዓላ ያመጣውን ስለሆነ ምንም ማድረግ አንችልም። ነገር ግን አልሐምዱሊላህ ነው የምንለው ማለት ነው። እና ጀዛኩሙላህ ኸይረን ብያለሁ ውድ ጓደኞቼ። ለምታበረታቱኝ ሁሉ ጀዛኩሙላህ ኸይረን ብያለሁኝ። ወላሂ ሰሞኑንም እገባለሁ እያልኩኝ በቃ አልቻልኩም ማለት ነው። በኢሞም ላይ ብዙ ሰዎች የሚደውሉ አላቸው፣ ግን በጣም ራሴንም ስላመመኝ ነው ይቅርታ ብያለሁኝ። ያው ስልክ አለማንሳቴ አስለ እንዲያው በቃ ስልኬን አልይዘውም ማለት ነው። ገብታችኋል? የእናቴ record የእናቴ ፎቶ ታይ በቃ ስልኬን ቁጭ አድርጌ record ዋንና ፎቶዋን ስለማይ ሆር ስለሚመስለኝ ስልኬን እስከዚህም አልይዘውም እጄ ላይ ማለት ነው። ከዛ የተደወለውን መልስላችኋለሁ ስል በቃ እረሳዋለሁ። ለዛ ነው ማለት ነው። ውድ ጓደኞቼ የምትረዱም ትረዳላችሁ፣ የማትረዱም እንግዲህ ይሄ ነው ያለው ማለት ነው። እና ለዛ ነው በጣም ይቅርታ ብያለሁ ስላላነሳሁላችሁ። እኔንም አላህ የሶብሩን ውሃ እንዲያጠጣኝ ሁላችሁም ዱአ አድርጉልኝ። አይቻልም፣ እንዴት ነው የሚቻለው ማለት ነው ወላሂ የእናት እናትን ያህል ነገር በናፍቆት ተንገብግበን ትናጣት እናታችንን ዲናልናለች ብለን ነገር ግን አይዋጥም ማለት ነው። እሳት እያያችሁ ትይዙታላችሁ። እንደዛ ነው የሆነብኝ። ለእኔ በጣም ከባድ ጊዜ ላይ ነው ያለሁት። ነገር ግን የአላህ ውሳኔ ስለሆነ ሰው ምንም አይሆንም። ይመሻልም ይነጋልም፣ እህል ውሃ ትቀምሳላችሁ። ሰው ምንም አይሆንም። ራሳችሁ ነፍሳችሁን አታወጡትም። ወላሂ እንደዛ ጊዜ ላይ ነው ያለሁት። ይህንን ጊዜ የሚያስብል ጊዜ ውስጥ ነው ያለሁት። ግን አልሐምዱሊላህ ነው፣ ምንም ማድረግ አልችልም። አልሐምዱሊላህ ረቢል ዓለሚን። አላህ እናቴን ደግሞ ጀነት አልፈርዶ ይወፍቃት። እዚች አዱንያ ላይ እናትሽን እንደናፈቅሻት ነው የምታጫት ብሎ ነው እንግዲህ አላህ እንደዚህ የሰራው ማለት ነው። ብዙ ጊዜ ሀገሬ ልገባ ተነስቻለሁ፣ ግን እጄን ያዘኝ ገባለሁ ትልኛለሁ አለችኝ። ተሀዊ ውጣ አለችኝ። በቃ ያንን ታስብ ነው እናቴን ድንገት ያጣኋት። እናቴ በቃ ድንገተኛ በሏት ተበሽታዋ አገግማ ነበረ።
ነገር ግን በ2 ቀን በሽታ ነው ዝም ያለችብኝ እናቴ። ምንም ማድረግ አልችልም። የኔ እናት ዳድየዋ ተመቸሽ? እናቴ እንደ ቀላል ነገር 33 ቀን ሆናት። ቃሏን ተሰማኋት ዝም ታለችን። 33 ቀን ሆናት እናቴ። አላህ ጀነተል ፈርዶ ይወፍቅሽ። ሁላችንም ወደዛው መጭነን አላህ የጀነት በሩን ከፍቶልን ለእኛም አብረን የምንገናኝ ያርገን ማለት ነው። ነገር ግን ውድ ጓደኞቼ ዛሬ የምላችሁ ነገር ማለት ነው፣ ባላችሁ አቅም ቤተሰብ እናት ያላችሁ እናታችሁን ተንከባከቡ። ለዲያማ እንዳይሆንባችሁ ማለት ነው። ሞት አይቀርም ለሁላችንም አለች። ወደዚች ዓለም ትንመጣ አላህ ሲፈጥረን ሞት ጋር ነው የኸለቀን ማለት ነው። ገብቷችኋል? እና እናቶቻችሁን ተንከባከቡ ባላችሁ አቅም ማለት ነው። እኔ እናቴን ታማብኝ ነበረ። እናቴን አይኗን ታየዋት። አረብ ሀገር ተመጣሁ እንግዲህ እኔ 14 አመቴ ነው። ነገር ግን እናቴን አይቻታለሁ፣ አንጥቻታለሁ እዚህ አልሐምዱሊላህ። ዛሬ ግን በጣም አንዴ አልቅሽ አልቅሽ አንዴ በሱ በጣም ደስተኛ ነኝ ማለት ነው። እናቴ ሀጂና ኡምራ ሰርታ ትትሄድ በጣም ደስተኛ ነኝ። የዛን ወቅት ምንም አልመሰለኝ ነበረ ወላሂ። አሁን ዛሬ ይቺ ክፉ ቀን ትመጣ አልሐምዱሊላህ እንኳን እናቴን አንጥቼ ሀጅና ኡምራ አርጋልኝ ሄደች አልሐምዱሊላህ ብዬ በጣም ደስ አለሁኝ። አላህ ለዛሬ ቀን ይሆናትና ማለት ነው ወላሂ። እና እናቶቻችሁን ተንከባከቡ። እናታችን ታማለች፣ ከባድ በሽታ ነበር የያዛት። ታግለንላትም ነበረ። አላህ ጋር ግብ ግብ ነበር የያዝ ነው በምን በፍስጡ ማለት ነው። አዲናልንም ነበር ደግሞ። ነገር ግን አላህ ሱብሃነሁ ወተዓላ ተኔ ውሳኔ በቀር ሌላ ምንም ነገር ማድረግ አትችሉም። እናንተም ልፉ፣ እናታችሁን ግን አታዋትም፣ በኋላ አትለድሙም ብሎን በቃ ምንም የቀረን ነገር የለም ማለት ነው። እናቴም በአይኔ ማየቴ ብቻ ነው እንጂ ሌላ ምንም ነገር የቀረኝ ነገር የለም። አልሐምዱሊላህ በጣም በዚህ ደስተኛ ነኝ። ነገር ግን እንደናፈቋት እናቴን ገላዋን አጥቢያት ዳድየዋ ብዬ ግንባሯን ስሜ ሸኝቻት ኖሮ አላለቅስም ነበረ። ነገር ግን ይሄ ነው። ይሄም እንግዲህ ያላህ ውሳኔ ነው። አላህ የወሰነው ስለሆነ ምንም ማድረግ አልችልም፣ ውድ ጓደኞች ማለት ነው። አንዴ ሁለቴ አባያ ለብሼ ተነስቻለሁ እንዲህ ስንባስ ሲለሄድ፣ ነገር ግን አላህ ይችን ቀድሯት በቃ ጥንክንክ አረገኝ ማለት ነው። ጥንክንክ አንዴ ሁለቴ፣ አንዴ ሮመዳን እንዴት ሊገባ 15 ቀን ሲቀረው፣ አንዴ ደግሞ ሮመዳን ወጥቶ በ3 ቀኑ ነበር ሊገባ የተነሳሁት ማለት ነው። ነገር ግን አልሆነም። ይችን ቀን እናትሽን አታያትም፣ ልፊላት፣ ጣሪላት፣ ነገር ግን እናትሽን አታያትም፣ እንደናፈቅሻት ነው የምታጫት ብሎኛል። አልሐምዱሊላህ አላህ የሰራው ስለሆነ ምንም ማድረግ አልችልም፣ ምንም ማድረግ አልችልም። ውድ ጓደኞች እናቴን በማጣቴ ቅስሜ ስብር ብሏል። በቃ ማንነቴን ነው የጠላሁት ማለት ነው። በቃ ማንነቴን ማለት ነው። እናቴ እኔ ሁሉ ነገሬ ናት። እናት ለማንም ትሁን የእናት እንኳን ሞቷን እመሟን የማንም እናት እመም አትታመም። እናት ዘላለም ስቃ ትኖር። ወላሂ እናቴ ብቻ ምንም ማድረግ ስለማልችል አልሐምዱሊላህ ነው ብቻ። እና ውድ ጓደኞቼ ኢንሻአላህ ሁላችሁም ዱአ አድርጉልኝ። አላህ የሶብሩን ውሃ አጠጥቶኝ እኔም አንጀቴ እንዲችልልኝ። አይቻልም፣ ነገር ግን በፍጹም አልችለው አልኩኝ። በቃ እችለዋለሁ ቁርአን ቀርቼ ሰግጄ ዱአ አረጋለሁኝ። ከዛ በኋላ ቁጭ ስል በቃ እናቴን ነው የማስታውሰው ማለት ነው። አልሐምዱሊላህ ብቻ ለኸይሩ ነው። ከዚህ የበለጠ ምንም ነገር የለም። ግን አልሐምዱሊላህ ማለት ነው ውድ ጓደኞቼ። እና ምን ልላችሁ ነው እኔ ዛሬ እናታችሁን ባላችሁ አቅም ተንከባከቡ። በአረብ ሀገር የኖራችሁ እንደኔ ግቡ፣ ወላሂ አዱንያ አይሞላም ማለት ነው። ሱድም ያላችሁት ግቡ። ሀገራችን ጉዳይ ሀገራችን ዘላለም ሰላም አይሆንም። 2003 ነው ይሄ ጦርነት የተነሳው። ይሄ 2017 አልቆ 18ም እየገባ ነው ማለት ነው። ሰላም መቼም ጊዜ አይሆንም፣ እየባሰው ነው እንጂ ተዝሙ በኋላ ክፉ ነገር እንዳይታይ ወላሂ ትምህርት ይሆናል ያንዳንዱ ማለት ነው። እኔ እናት ላለለው ሰው በጣም ነበር የማዝነው። Social media ላይ እናቴ ብለውት ያለው ሰው በጣም ነው ውስቅ ብዬ የማለቅሰው ማለት ነው። በአካልም ማገኛቸው ልጆች እናት የለኝም ትሉ በጣም ነው ቅስሜ ስብር ይል ነበር ማለት ነው። ነገር ግን እኔም እናቴ ሄደችብኝ፣ እኔም አንዲቱ እናት ያለላት ሆንኩኝ። ምንም ማድረግ አልችልም። አላህ ነው የወሰደብኝ። ታላህ ጋር ወደ ግብ ግብ ብይዝ የማይሆን ነገር ስለሆነ አልሐምዱሊላህ እናቴን አላህ በጀነት ፈርዶ እንዲወፍቅልኝ፣ የጀነት ሙሽራ እንዲያደርግልኝ፣ የረሱል ጎረቤት እንዲያደርግልኝ ዱዓዬ ሁሌ ዱዓዬ ይሄ ነው ማለት ነው። እናቶቻችሁን ተንከባከቡ፣ ልደማ እንዳይሆንባችሁ ማለት ነው። ውድ ጓደኞቼ እኔ ባለኝ አቅም አርጌላታለሁ ለእናቴ አልሐምዱሊላህ። የእናት ውለታ እርሜ አበደን ብንለፋ የእናት ውለታ አይወጣም። ነገር ግን በጥቂቷም ቢሆን ይችን ሀገርም መጥታ አይታልኛለች። አልሐምዱሊላህ ዛሬ ደስተኛ ነኝ ማለት ነው። በአንዳንዴ እንደዚህ ትትል ደስተኛ ነኝ ማለት ነው። አልሐምዱሊላህ እንኳን ሀጇን የሰራች እናቴ። በቃ እናቴ እዚች ሀገር ሂዳት ያለፈው አረፋ አሁን 9 ዓመቴ ነው እናቴን ታየኋት ማለት ነው። 29 ቀን ነበረ ትኬታቸው። 29 ቀን ተቀምጠው ነው የሄዱት እኛ ጋር ማለት ነው። 29 ቀን ትንቀመጥ ግን አንድ ቀን የተቀመጥኩ አልመሰለኝም ትንለያይ ማለት ነው። እባስ ላይ ቁጭ አርጊያት ትሄዱ ወደ ሀገራቸው ትሸኛቸው። እባስ ላይ ቁጭ አርጊያት ስሜት እናቴ በደህና ሂጂ ኢንሻአላህ እንመጣለን ምናምን በቃ ተባስ ላይ ያንን ሁላ ወንበር ዙሬ ወርጄ ዲጃፉ ላይ ደርሼ እንደዚህ ታያት አንጋጣ እንደዚህ ታየኛለች ማለት ነው እናቴ። ለካ አላህ ተዛሬ አይናችሁ ዛሬ ነው መቆረቻችሁ አትታዩም ብሎ ነው ማለት ነው ወላሂ። እና አልሐምዱሊላህ ነው ለሁሉም ነገር። ውድ ጓደኞቼ ለምታበረታቱኝ ጀዛኩሙላህ ኸይር ብያለሁ። YouTube channel ላይ ደግሞ ያው ቀዝቅዟል። Like እና subscribe አርጉልኝ። ለምታበረታቱኝ ጀዛኩሙላህ ኸይር ብያለሁ። ያው like subscribe እያደረጋችሁ አበረታቱኝ። ኢንሻአላህ አንዳንድ ቀን ደግሞ ያው እመጣለሁ ማለት ነው። ሁላችሁንም ሰላም ብያችኋለሁ። ጀዛኩሙላህ ኸይራን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።